ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የህዳር 23 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። አቶ ብናልፍ አንዱዓለም በአሜሪካ የኢትዮጵያ አምባሳደር ሆነው ሊሾሙ መሆኑ ታውቋል። ዝርዝር መረጃ አለን። የአማራ ፋኖ በወሎ ክፍለ ጦሮችን አዋቅሮም ተጨማሪ ሁለት ግዙፍ ኮሮችን አደራጅቷል። በስፋት ዳሰነዋል። የአማራ ፋኖ ሸዋ እዝ እጅግ ግዙፍ የተባለም አዲስ ሰራዊት በይፋ አስመርቋል። በዘገባችን አካተነዋል። እነ ሽመልስ አብዲሳ ያደረጉት አይነት ድርድር እነ አረጋ ከበደ ሊያደርጉ ነው ተብሏል። የቀድሞ የብልጽግና ሹም አቶ ታዬ ደንደአም በዋስ እንዲለቀቁ ተወስኗል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። አቶ ብናልፍ አንዱዓለም በአሜሪካ የኢትዮጵያ አምባሳደር ሆነው ሊሾሙ መሆኑ ታወቀም። እስከ ቅርብ ቀናት ድረስ የአገዛዙ የሰላም ሚኒስትር የነበሩት አቶ ብናልፍ አንዱዓለም በዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ በቅርብ ስራቸውን እንደሚጀምሩ የውጭ ጉዳይ ምንጮች ነግረውኛል ሲል መሰረት ሚዲያ ዘግቧል። ሰላም በሌለባት ሀገር የሰላም ሚኒስተር በመሆን የተቀመጡትን አቶ ብናልፍን አብይ አምባሳደር በማድረግ ከአጠገባቸው እያሸሿቸው ነው። ኢንጂነር ስለሺ በቀለ ከወራት በፊት ከአምባሳደርነታቸው ከተነሱ በኋላም ተተኪ ሆነው ሊሾሙ የታሰቡት አምባሳደር ሌንጮ ባቲ ቢሆኑም አሜሪካ ሰውየውን ወንጀለኛ ናቸው በማለት እንደማትቀበል በመግለጿ ወደ ዋሽንግተን ሳይሄዱ መቅረታቸው ይታወሳል። እስከ ቅርብ ጊዜ ድረስ በሳውዲ አረቢያ የኢትዮጵያ አምባሳደር ሆነው የቆዩት አምባሳደር ሌንጮን አሜሪካ እንደማትቀበላቸው ገልጻም ተተኪ ሰው እንዲላክላት መጠየቋ አይዘነጋም። ሮሃ በወቅቱ የውስጥ ምንጮቿ እንዳደረሷት ገልጻም ባስተላለፈችው ዘገባ መሰረት አምባሳደር ሌንጮ ከዓመታት በፊት በአሜሪካን ሀገር ሲኖሩ ከነበረባቸው አንዳንድ ክሶች ጋር የተያያዘ ነበር አልቀበልም ያለችው። የአሜሪካ ሕገ መንግስት የሀገሪቱ ፕሬዝዳንት የሌሎች ሀገራትን አምባሳደሮች እንዲቀበል ወይም በተለያዩ ምክንያቶች እንዳይቀበል መብት ይሰጣል። ታዲያ ሌንጮ ባቲን አትላክ የተባለው የአብይ አገዛዝ ከወዳደሮች መካከል አንዱ የሆኑትን ብናልፍ አንዱዓለምን ሊልክ መሆኑ ታውቋል። የአገዛዙ ልሳን የሆኑት እነ ፋናና ኢቢሲም በዛሬው ዕለት ለአቶ ብናልፍ አንዱዓለም የአምባሳደርነት ሹመት እንደተሰጠ ዘግበዋል። አቶ ብናልፍ ካላቸው አቅምና ብቃት አንጻር የዶናልድ ትራምፕን አስተዳደርና በአሜሪካ ያለውን አማራ ተቃውሞ ይቋቋሙት ሲሆን የሚለው ጥያቄ እየተስተናገደ ነው። የአማራ ፋኖ በወሎ ክፍለ ጦሮችን አዋቅሮ ተጨማሪ ሁለት ግዙፍ ኮሮችን አደራጀም። በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ በርካታ ጀብዱ የፈጸሙ ስድስት ክፍለ ጦሮችና አንድ ብርጌድን በሁለት ኮር ማደራጀቱን ለሮሃ በላከው መግለጫ አሳውቋል። ድርጅቱ በመግለጫው የህልውና ተጋድሎ ለድልና ለነጻነት ይበቃ ዘንድ የፋኖ ታጋዮች ከጓድ እስከ እዝ ድረስ ወጥ በሆነ መንገድ አደረጃጀት በመፍጠር ለትዕዛዝና ለትግል የሚያመች መልኩ የተለያዩ አደረጃጀቶች እየተፈጠሩ እንደሆነም አስታውሷል። በወሎ ቤተ አምሐራ ቀጠና ያሉ የፋኖ ታጋይና የተለያዩ አደረጃጀቶች በአማራ ፋኖ በወሎ ስር ወደ አንድ በመሰባሰብ በዋርካው ምሬ ወዳጆ ዋና አዛዥነትና ሰብሳቢነት የሚመራ ድርጅት መፍጠሩንም በመግለጫው ጠቅሷል። ከዚህ ጋር ተያይዞም በቀጠናው እየተንቀሳቀሱ ያሉ ክፍለ ጦሮችን መልክዓ ምድርን ወይም የጦር ሰፈራቸውን፣ የሰው ኃይልና የተኩስ አቅማቸውን በዋናነት መሰረት በማድረግ በኮር እያደራጀ መሆኑ አሳውቋል። ባለፈው ጊዜም ላስታ አሳምነው ኮርና ምዕራብ ወሎ ኮር መመስረታቸውን አንስቷል። አሁን ደግሞ ከራያም የጁ ጊራናና ጋፍራ እስከ ወረባቦ እንዲሁም አምባሰል በአጠቃላይ ከራያ እስከ ውጫሌና ሐይቅ ያለ ገደብ በመንቀሳቀስ በርካታ ተጋድሎችን እያደረጉ ያሉ ክፍለ ጦሮችን ምስራቅ አማራ ኮር 1 እና ምስራቅ አማራ ኮር 2 የሚል ስያሜ በመስጠት በሁለት ኮር መደራጀታቸውን ገልጿል። ኮሮቹ በተለያዩ ምክንያቶች ለሕዝብ ይፋ ሳይሆኑ ቢቀሩም ከተደራጁ ወራቶች መቆጠራቸውን በመግለጫው ጠቅሷል። ከተደራጁ በኋላም በርካታ ተጋድሎዎች እየተደረጉ እንደነበርና አሁንም እያደረጉ እንደሆነ ገልጿል። የአማራ ፋኖ በወሎ በሁለቱ ኮሮች የተደራጁና ክፍለ ጦርና ብርጌዶችም በድምሩ 7 መሆናቸው ታውቋል። በዚህም በምስራቅ አማራ ኮር 1 ስር የተደራጁት ኮሮችም ሀውጃኖ ክፍለ ጦር፣ አሳምነው ክፍለ ጦር፣ የጊራናው ባለሽርጡ ክፍለ ጦር ሲሆኑ በምስራቅ አማራ ኮር 2 ስር የተደራጁት ደግሞ ዞብል አምባ ክፍለ ጦር፣ ካላኮርማ ክፍለ ጦር፣ ታጠቅ ክፍለ ጦር እንዲሁም ዲቢና ወርቄ ባለሽርጡ ብርጌድ ናቸው። የምስራቅ አማራ ኮር 1 ስር አስፈጻሚዎች ፋኖ ደባሽ መምሬ ዋና አዛዥ፣ ፋኖ ጌታሁን ሲሳይ ምክትል አዛዥ እና የአሳምነው ክፍለ ጦር ዋና አዛዥ ፋኖ እንድሪስ ጉድሌ የዘመቻ መምሪያና የጊራናው ባለሽርጡ ክፍለ ጦር ዋና አዛዥ ፋኖ ኃይሉ ማርጌ አስተዳደር ኃላፊ፣ ፋኖ ዘገየ ገሰሰ ሎጂስቲክ ኃላፊ፣ ፋኖ ጥላሁን ገሰሰ ፖለቲካ ዘርፍ ኃላፊና ፋኖ ትዝታ በዛብህ ህዝብ ግንኙነት ኃላፊ ሆነው ተመርጠዋል። የምስራቅ አማራ ኮር 2 ስራ አስፈጻሚና አመራሮችም ፋኖ አለሙ ገብሩ ዋና አዛዥ፣ ፋኖ ዘውዱ ዳርጌ ምክትል አዛዥና የካለው ኮርማ ክፍለ ጦር ዋና አዛዥ፣ ፋኖ ዋሴ ጫኔ ዘመቻ መምሪያ ኃላፊ፣ ፋኖ ሞላ ዝናቤ አስተዳደር ኃላፊ፣ ፋኖ አለሙ ፈንቴ ሎጂስቲክ ኃላፊ፣ ፋኖ ሱሌማን መሐመድ የፖለቲካ ዘርፍ ኃላፊ፣ ፋኖ መምህር ብርሃኑ አበራም ህዝብ ግንኙነት ኃላፊ ሆነው መሾማቸው ተገልጿል። በቀጣይም ሌሎች አደረጃጀቶችን በመፍጠርና በማዋቀር ትግሉን እስከ ድልና ነጻነት አጠናክረን እንቀጥላለን ያለ ሲሆን በቀጣይም የአማራ ፋኖ በወሎ ሙሉ መዋቅርና አደረጃጀቱን ለታጋይና ለህዝቡ ይፋ እንደሚያደርግ አሳውቋል። የአማራ ፋኖ ሸዋ እዝ እጅግ ግዙፍ የተባለ አዲስ ሰራዊት በይፋ አስመረቀም። በደብረ ብርሃን ከተማና ዙሪያው ጠላትን ቀን በቀን የሚረመርመው በኢንጂነር ደሳለኝ ሲያስብ ሸዋ ዋና መሪነት በፊታውራሪ ባዩ አለባቸው ዋና ጦር አዛዥነት የሚመራው የአማራ ፋኖ ሸዋ እዝ ነጎድጓድ ክፍለ ጦር ጋተው ብርጌድ ለበርካታ ወራት ያሰለጠናቸውን የሰራዊት አባላት አስመርቋል። በምርቃቱ ወቅትም የአማራ ፋኖ ሸዋ እዝ ዋና መሪ የሆነው ኢንጂነር ደሳለኝ ሲያስብ ሸዋ በተወካዩ አማካኝነት መልእክት አስተላልፏል። በመልእክቱም በብዙ ችግርና ፈተና ውስጥ ሆናችሁ ይህንን ትልቅ ተግባር ላሳካችሁም የክፍለ ጦሩና የብርጌዱ አመራሮች እንዲሁም በቂ የማሰልጠኛ ግብዓት በሌለበት አካባቢ ቁሳቁሶችን ተጠቅማችሁ ስልጠናውን በስኬት ላጠናቀቃችሁ አሰልጣኞች፣ በተጨማሪም የአማራን ሕዝብ እንደ ሕዝብ እየጨፈጨፈ ያለውን ገዳይ ስርዓት ቀድማችሁ በመረዳትና የፍርሃት ቆፈኑን ቀዳዳችሁ በመጣል ትግሉን ተቀላቅላችሁ ስልጠናችሁ ላጠናቀቃችሁ ሁሉም እንኳን ደስ አላችሁ ብሏል። እንዲሁም ድርጅታችሁን እንደ ዓይን ብሌን በመጠበቅ ለትልቁ አማራዊ ግዳጅ ራሳችሁን አዘጋጁ በማለት መልእክቱን ቋጭቷል። በመቀጠል እንኳን ደስ አላችሁ በማለት መልእክቱን ያስተላለፈው ፊታውራሪ ኢንጂነር ባዩ አለባቸው የአማራ ፋኖ ሸዋ እዝ ዋና ጦር አዛዥ ነው። በመልእክቱም በስልጠና ወቅት የቀሰማችሁትን የወታደራዊ እውቀት፣ ክህሎትና አመለካከት በመጠቀም እንዲሁም የወቅቱን የአማራ ሕዝብ ትግል ከግምት ውስጥ በማስገባት ለትልቁና የመጨረሻው ትግል ራሳችሁን አዘጋጁ ሲል ጥሪ አቅርቧል። በምርቃት ስነ ስርዓቱ ላይ በአካል በመገኘት ሁኔታውን የተከታተለው የእዙ ቃል አቀባይ ዶክተር አብደላ እድሪስ የአማራ ፋኖ ሸዋ እዝ ችግር በገጠመው ጊዜም ከድርጅቱ ጎን ለቆሙ በተለይም ዋና መሪው የነበረው አርበኛና ደራሲ ኮማንደር አሰግድ መኮንን በገዛ ወገኑ ለጠላት ተላልፎ በተሰጠበት ጊዜ አለን ላሉን ምስጋና አቅርቧል። በዚህም የአማራ ፋኖ በወሎ በተለይም እውነቱን ፊት ለፊት በመጋፈጥ ጭምር ዋርካው ምሬ ወዳጆም፣ አርበኛ ሄኖክ አዲሴም፣ አርበኛ አበበ ፋንታውንና ሌሎችም የአማራ ፋኖ በጎጃም በተለይም አርበኛ ዘመነ ካሴም፣ ሻለቃ ዝናቡ ልንገረው፣ አርበኛ አስረስና ሌሎችም እንዲሁም ለአማራ ፋኖ በጎንደር በተለይም አርበኛ ባዬ ቀናው፣ አርበኛ ሳሙኤል፣ ፋኖ አሸናፊና ሌሎችንም እዙን በመወከል ምስጋና አቅርቧል። በተለይም ለተመራቂዎች ባስተላለፉት መልእክት በሶስት ነገሮች ላይ እንዳትደራደሩ በማለት የተናገረ ሲሆን በሸዋና በአማራ አንድነት፣ በድርጅታችሁ መስመር እንዲሁም በድርጅታችሁ የመታገያ ስልት፣ ፖለቲካዊ ትጥቅ ትግልና በትግላችሁ መዳረሻ እንዳትደራደሩ ብሏል። እነ ሽመልስ አብዲሳ ያደረጉትን አይነት ድርድር እነ አረጋ ከበደ ሊያደርጉ ነው እየተባለ ነው። የብልጽግና ሁለተኛ ሰውና የበርካታ ንጹሐን ደም በእጃቸው ያለው የአምቦ ሰው ሽመልስ አብዲሳ እቅዳቸውን ካሳካላቸው ቡድን ጋር ስምምነት ፈጸምን የሚል መረጃ በትናንትናው ዕለት አስነግረዋል። ሽመልስ አብዲሳ የራሳቸውን ታጣቂ ቡድን አሰማርተውና ሸኔ የሚል ስያሜ ሰጥተው አማራውን ሲያሳድዱት፣ ሲያሳርዱት፣ መድረሻ ሲያሳጡት መክረማቸው ይታወቃል። ታዲያ ይህንን እቅድ በሚገባ ካሳካላቸው ቡድን ጋር ስምምነት አድርገናል ሲሉ የሁለት ሸኔዎች ድርድር በሚል መነጋገሪያ ሆኖ ነበር። ሆኖም ይህ ድርድር ሌላኛው የክልሉ ታጣቂ ማለትም በነጃልመሮ የሚመራውና በአብዛኛዎቹ ዘንድ የሚታወቀው ኦነግ ሸኔ ምላሽ ሰጥቶበታል። ይሄኛው ቡድን እነ ሽመልስ አብዲሳ የተፈራረሙት በስነ ምግባር ጉድለት ካባረርኩት የሰራዊት አመራር ጋር ነው ሲል ተሰምቷል። የነጃልመሮ ቡድን በመግለጫውም ጃልሰኜ የተባለውን ከሽመልስ አብዲሳ ጋር የተስማማው ግለሰብ ከኛ ጋር አፈንግጦ የወጣ ሳይሆን በስነ ምግባር ጉድለት ያባረርነው ነው ብሏል። የስነ ምግባር ጥሰቱ ምን እንደሆነ ባይገለጽም በኦሮሚያ ክልል በተለያዩ በወለጋና በሸዋ ላለቀው አማራ የኦነግ ሸኔ ታጣቂ ቡድኖችም ሆኑ እነ ሽመልስ አብዲሳ እኩል ተጠያቂ መሆናቸው ይታወቃል። በሌላ በኩል ደግሞ አብይ በሽመልስ በኩል ያስጀመሩትን የስምምነት ወሬም ወደ አማራ ክልል እያሻገሩት ነው። ይህም የድርድር ጥያቄ ሲነሳባቸው ሰላም ከፈለግኩት ጋር ተስማምቻለሁ፣ የተቀሩት ሰላም ከፈለጉት ጋር ተስማምቻለሁ፣ የተቀሩት ሰላም የማይፈልጉ ናቸው ለማለት እንደሆነ ሀቅ ነው። በዚህም መሰረት እነ አረጋ ከበደን በፋኖ ስም ካሰማሯቸው ዘራፊና ገዳይ ቡድኖች ጋር ስምምነት አድርገናል በሚል መረጃ እንዲያሰራጩና ፎቶ እንዲነሱ እየተመቻቸ እንደሆነ ሰምተናል። እውነተኛውን የአማራ ሕዝብ ጥያቄ ይዘው ለትግል የወጡ አርበኞች ይህንን የመንደር ጨዋታ የመሰለ የሰላም ስምምነትን እንደማይቀበሉት ቢታወቅም እነ አብይና እነ ተመስገን ጥሩነህ ግን ለዚህ ዓላማ ያሰማሯቸውን ቡድኖች የድራማው አካል እንደሚያደርጓቸው እሙን ነው። በኦሮሚያና በቤንሻንጉል ጉሙዝ ታጣቂዎች ስምምነት ፈጸሙ የሚል መረጃም እያስጮሁ ያሉት እነ አብይ ይህንን እንቅስቃሴ በአማራ ክልል ካሉ ሌሎች ታጣቂዎች ጋር ጀምረውታል። ጅምር በሚመስል መልኩ አሚኮ በተባለው የብልጽግና ልሳን በኩል በትላንትናው ዕለት ራሱን የቅማንት ታጣቂ ቡድን ብሎ የሚጠራው ኃይል የመንግስትን የሰላም ጥሪ ለመቀበል ስምምነት ላይ ደረሰ የሚል መረጃ ተሰርቷል። የቀድሞው የብልጽግና ሹም አቶ ታዬ ደንደአ በዋስ እንዲለቀቁ ተወሰነም። ክስ ተመስርቶባቸው በእስር ላይ የሚገኙት የቀድሞ የሰላም ሚኒስቴር ሚኒስትር ዴኤታና የገዢው ብልጽግና ፓርቲ ከፍተኛ ባለስልጣን የነበሩት አቶ ታዬ ደንደአ የዋስትና መብት ተጠብቆላቸው ከእስር እንዲለቀቁ ዛሬ ተወስኗል። ከዚህ በፊት በሶስት ክሶች ተከሰው በሁለቱ ነጻ የተባሉና ህገወጥ የጦር መሳሪያ ይዘው መገኘት የሚለውን ክስ እንዲከላከሉ ፍርድ ቤት መበየኑን ተከትሎ በዋስትና ተለቀው ጉዳያቸውን ከውጭ ለመከታተል የጠየቁት አቶ ታዬም በፌዴራሉ ከፍተኛ ፍርድ ቤትና ጠቅላይ ፍርድ ቤት የዋስትና ጥያቄያቸው ውድቅ ሆኖ ነበር። ይሁንና እስካሁን ውሳኔውን በመቃወም አቤት ያሉት ተከሳሽ አቶ ታዬም ዛሬ ባስቻለው የፌዴራል ሰበር ሰሚ ችሎት ተወስኖላቸው የዋስትና መብታቸው እንዲጠበቅ ተብሏል። ዛሬ ጠዋት በፌዴራል ሰበር ሰሚ ችሎት ቀርበው ጉዳዩን የተከታተሉት ባለቤታቸው ወይዘሮ ስንታየው አለማየሁ ለዶቼ ቬለ እንደተናገሩት ፍርድ ቤቱ ከዚህ በፊት በስር ፍርድ ቤቶች የተሰጠውን የዋስትና መከልከል ውሳኔ ሽሮ አቶ ታዬን በ20 ሺህ ብር ዋስ እንዲለቀቁ ወስኗል። ሰበር ሰሚ ችሎቱ ዛሬ ጠዋት 4 ሰዓት ግድም በተሰየሙ ዳኞች አቶ ታዬ እስካሁን ያቀረቡትን ቅሬታም ጠቃቅሶ ጠባብ የሕግ ትርጉም ተሰጥቶ የዋስትና መብት መከልከል ትክክል አይደለም ብሎ ነው የዋስትና መብት እንዲጠበቅ የወሰነው ብሏል። ወይዘሮ ስንታየው አክለውም አቶ ታዬ 20 ሺህ ብር አስይዘው አሊያም የሰው ዋስ ጠርተው ከእስር እንዲለቀቁ ሰበር ሰሚ ችሎቱ ዛሬ መወሰኑን አስረድተዋል። ፍርድ ቤቱ ዛሬ ጠዋት ባዘዘው መሰረት አሁን ከሰዓት ለዋስትና የተባለውን 20 ሺህ ብር በመክፈል በውሳኔው መሰረት ሂደቶቹን በመከታተል ላይ ነን። አሁን ቃለ ምልልሱን በምንሰጥበት ሰዓት እስካሁን የተፈጠረ ነገር ባይኖርም በፍርድ ቤቱ ትዕዛዝ መሰረት እየሄድን ነው። ዛሬ በስራ ሰዓት የተቻለንን የህግ ሂደቶች እንሄድበታለን ነው ያሉት። ይህን ዜና እስካጠናቀርንበት ዛሬ ከሰዓት 10 ሰዓት ድረስ አቶ ታዬ ከእስር አልተለቀቁም። የዛሬ አንድ ዓመት ግድም ከስልጣን የተነሱት አቶ ታዬ ደንደአም ሁከት ማነሳሳት፣ ጸረ ሰላም ኃይሎችን መደገፍና ህገወጥ የጦር መሳሪያ ይዞ መገኘት በሚል ሶስት የክስ ጭብጦች ተከሰው የመጀመሪያዎቹ ሁለት ክሶች ውድቅ ተደርጎባቸው ሶስተኛውን የክስ ጭብጥ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት እየተከታተሉ ነው። የብልጽግናው አገዛዝ አሁን ላይ ፍርድ ቤቶችን እንዳሻው የሚያዞራቸው በመሆናቸው አቶ ታዬን እንዲፈቱ ስለፈለገ ብቻ ነው ይህ ውሳኔ ያስተላለፈው የሚል አስተያየት እየተሰጠ ሲሆን እንዲፈቱ ካልፈለገ ግን ምክንያት ፈልጎ በእስር እንደሚያቆያቸው እየተጠቆመ ነው። በታዲዮስ ታንቱ ላይ ዓመታትን የፈረደው የአገዛዙ ፍርድ ቤት በአማራነታቸው የታሰሩ ምሁራንን፣ ፖለቲከኞችንና ጋዜጠኞችን እያሰቃየ መሆኑ ይታወቃል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።